አንድ ጀነራል አበበን ብንፈልገው አሉ፣ የክብር ዘበኛ አዛዥ ነው፣ ስልኩ አይሰራም አሉ። አክሊሉም እንደፈልገው አሉ፣ ጸሐፊ ትእዛዝ አክሊሉ ስልኩ አይሰራም አሉኝ አሉ። የፖሊስ ኮሚሽነሩን ይልማ ሽበሺም ብፈልገው አይሰራም አሉኝ። ምን ሆነዋል አሉኝ።
እንደዚህ አይነት ነገር ሲመሰረት በትንሹ ነው የሚመሰረተው እና መጀመሪያ የተነሳው ነጌሌ ነው። እዛ ነጌሌ ውስጥ ምግባችን ብቁ አይደለም፣ ምግባችን ጥሩ አይደለም፣ ውሃ የለንም በሚል ጥያቄ ነው። ከዛ በኋላ እቺ ናት ያስነሳችው እንትኑን። እና ይሄ ምንም አይነት intelligence እድገት ቢኖር የሰዎችን ፍላጎት ማቆም አይቻልም።
ብዙ ጀነራሎች ይህ ንቅናቄ ለማከሸፍ ብዙ ሞክረዋል። ነገር ግን ጃንሆይ አልተቀበሉም። አሁን ጀነራል አበበ ገመዳ ለምሳሌ ያን ጊዜ አራተኛ ክፍለ ጦር የደርግ አባሎች ተሰብስበው እንትን ሲሉ ልምታ አሉ። ተው የኛ አትምታቸው፣ ይመለሳሉ። የጃንሆይ እምነት በዛን ጊዜ ጦርነት፣ ሌላ ነገር ሰው ህይወት እንዲጠፋ ምን አይፈልጉም። ይህን ነገር እንደ ለማቀዝቀዝ በለው ላሉ ይችሉ ነበረ። አልተደረገም። እንደዛ ግን አዛዦች ይህንን ነገር ለማቆም ሙከራ ጠይቋቸው እምቢ አሏቸው እና ጀነራሎቹን እንኳን ይቅርና ሚኒስትሮቹ አደጋ ላይ ከምትወድቁ ሄዳችሁ እጃችሁን ስጡ ብሎ ነው ትእዛዝ የሰጡት።
እዛው አደርን። ሌሊት በጣም አንድ 10 የሚሆኑ ጠመንጃ እዚህ ይዘው እንዲሁ 10 የበሩ ሲከፍቱ ሲደግኑብን ምን ሲሉ አደሩ። ሊነጋ ሲል ስምምነት ተደርጎ እነሱም መንግስት እርምጃ እንዳይወስድባቸው፣ እነዚህ mutiny ያደረጉትን እና እኛን የያዙትን በዚያን ጊዜ ማን እንደሆነ አይታወቅም። Officer ኦቹ እንትና ማዕረጋቸውን አውልቀዋል። እንዲሁ ማን እንደሆነ አይታወቅም። እና እነሱን መንግስት ምንም እርምጃ እንዳይወስድባቸው እኛን ደግሞ ለንጉሠ ነገሥቱ ወስደው ጠዋት እንዲያስረክቡን እና ጠዋት አስረከቡን። ወታደሮቹም እዛ ሄዱ። እዛ ስንገባ በሙሉ አገረ ገዢዎቹ ከጃንሆይ ጋር ቆመዋል። ጠቅላይ ሚኒስትር አክሊሉ፣ ጠቅላይ ሚኒስትር እንዳልካቸው የተባለ ሰው ሁሉ በሙሉ መኳንንቱ እዛ ግቢ ነው ያለው፣ ሌሊቱን ያደረው። እነዚህን ሰዎች ጥፋተኛ ናቸው ብለን አይደለም የያዝናቸው፣ ግን ሚኒስትሮቹ ጃንሆይን አጋልጠው ጠፉ ስላሉ እነሱን ለመያዝ ነበረ የሞከርነው። አሁንም ቢሆን እነዚህ ውስጥ ስንዴውና እንክርዳዱ ተጣርቶ እንክርዳድ በሆነው ላይ እርምጃ እንዲወሰድ እንጠይቃለን አሉ። Hip hip ለጃንሆይን hip hip ንጉሠ ነገሥቱ ለዘላለም ይኑሩ ብለው ብዙ ሶስት ጊዜ ባርኔጣቸውን አንስተው አድርገው ሄዱ። ከዛ በኋላ እኛም እንደ ቆምን እዛው ሰብሰብ በሉ አሉ እና ተሰበሰብን። እንዴት አደራችሁ እዛ እንዴት ነበር ይዞታው ብለው ጠየቁን እና ብዙዎች ብዙ ተናገሩ። ከቤታቸው ተቀስቅሰው አንዳንዴም እየተሰደቡ ሌባ ምን እየተባሉ በመሄዳቸው መናደዳቸውን ይህን ሁሉ ገለጹ። እና መጨረሻው ጥያቄ ለመሆኑ ይሄ ነገር ለማን እንደመጣ ታውቃላችሁ አሉ። ይሄ ነው ጥያቄያቸው። ይሄ ነገር የመጣው ለእኛ ነው። እናንተም ይሄ ሁሉ የደረሰባችሁ ከእኛ ጋር በመስራታችሁ ነው። አሁንም ቢሆን እግዚአብሔር ያለው ነገር አይቀርም፣ አትበሳጩ።
ዛሬ ጃንሆይ አራተኛ ክፍል ሊገቡ ነው በምሳበት ጊዜ ስመጣ በር ላይ ቆሟል። ብዙዎቹ ደግሞ ባለውለታቸው ምረዳቸው ስለሆነ ይግባ እንዴ ጋሽ ማሞማ አልገባም እንዴ ምን እንዲያደርግ ነው ሞቷል ነገሩ። አንዴ ሳይ van ሆነች ቮልስቫገን እሳቸው በሸለሙት አሽከራቸው ቮልስቫገን ሲያስገቧቸው በመስኮኛለሁ ምንም ማድረግ አልችልም። መላቀስ ነው። ያቺ ቅድም ያልካት ያን ጊዜ እንዲያውም ተኛ ውሻዋ ተሽላ ፓፓ ስትል በየመኪናው ስር ሌላ መኪና ስለሆነባት አንዱ ወታደር እንደ ሲላ ምን አረገች እንስሳ ነህ ብለው ወታደሩን ሲቆጡት አንድ ጥሩ ልጅ ያለ እሸቱ የሚባል እሱ ነበር የመኝታ ቤት አሽከራቸው። እሱ ታቅፎ መኪና ውስጥ ተገባላቸው። ሌባው ሌባው እያሉ እየሰደቧቸው ነው ወረዱት።
እንግዲህ እስር ቤት እኛ በምንገባ ጊዜ ሄደን በምናገኛቸው ሰዓት እኛን ሲያዩ እንደሆነ በጣም የሚያዝኑት። ምክንያቱም እሳቸውስ በሆነ ምክንያት ገቡ፣ እኛ ግን ምን የምናውቀውን ነው እና እኛን ማየቱ እንደሆነ የሚያብስባቸው ነገሩን። መታሰራችሁ እንዳይሰማችሁ ይሄ ነው የተባለ መስመር የተዘረጋው በምንም መልኩ ይሄ ድረስ ነው የሚፈቀደው የተባለ ካለ ከሱ መለስ ብሎ መኖር ይቻላል። ከአቅም በላይ ነውና መለስ ብሎ ደግሞ ከተኖረ እስሩ እንዳይሰማ ይሆናል። ከዛ ምሳ አብረናቸው እንድንበላ ፈለጉ። ያ ያሉትም ነገር ፈረሰና አብረው መቆየት አማራቸው። ከዛ ይጠየቅ ተባለ። ያኔ ዘመኑ ሞባይል የለውም። ከቢሮ ወጥቷል፣ ቤቱ አልደረሰም ማለት መንግስቱ ኃይለማርያም። ስለዚህ ሊገኝ አልተቻለም እና በሉ ሂዱ ብለው አዝነው ስንለያይ የመጨረሻ ጊዜ ትዝ ይለኛል።
አንዱን መኮንን አንድ ቀን ጠየቁት። የት ነህ አሉት። ሀረር። መቼ ተመረቀህ አሉት። በቀዳማዊ ኃይለ ሥላሴ ጦር አካዳሚ ነው የተመረቅኩት አለ። በስንት ዓመት ነው? የዛሬ ዓመት ነው አለ። ግርማዊ ጃንሆይ ናቸው የመረቁኝ አለ። በቃ ተዛ የማን ልጅ ነህ? ሀረር። ሀረር የተወለድክ የጀርሳ ጓሮ፣ የጀርሳ ጓሮ የማንህ ልጅ የከሌ አያትህ እከሌ አይደለም አሉት። አዎን አለ። በቃ ያ መኮንን ትክዝ ይላል፣ ያዝናል፣ ያዝናል፣ ያዝናል። ወታደሮቹ በድፍረት ባጠገባቸው ሲያልፉ ቱግ ይላል።
እውነት እውነት ምን ሆኖ ነው በዛን ጊዜ ይህን ያህል የትምህርት እድል የተሰጠው፣ ይህን ያህል እርዳታ የተሰጠው፣ ሌላ ሀገር የማይደረግ እርዳታ፣ ሀገር ውስጥ ብቻ አይደለም ውጭ ሀገር ተልኮ የተማረ፣ እንዴት ብሎ ነው ያንን እዚያ ያደረሰውን አመራር፣ እዚያ ያደረሰውን መሪ ለማጥፋት ያሰበው? እንደነ ገርማሜ ለምሳሌ ገርማሜ ነዋይ በማንም ሰው ላይ መከራንና ችግርን ለማየት የማይፈልግ ነው። ይሄ ነው ለምሳሌ ከአንድ ቦታ ወደ አንድ ቦታ ሲለዋወጥ የኖረበትም አንዱ ምክንያት በጣም ሰብአዊ የሆነ።